እንዴት ናችሁ የዘይቤ ፕላስ ተመልካቾቻችን? ዛሬ በዘይቤ ፕላስ የምንነግራችሁ ተቋርጦ የነበረው ከሳውዲ አረቢያ ስደተኞችን የመመለስ ስራ ሊጀመር ስለመሆኑ ነው። አብራችሁን ቆዩ። በሳውዲ አረቢያ በችግር ውስጥ ያሉ ዜጎችን ለመመለስ የተቋቋመው የብሔራዊ አስመላሽ ኮሚቴ ዜጎቹን ለመመለስ ዝግጅት ማድረጉን ገልጿል። ከዚህ በፊት ከ16 ባለድርሻ ተቋማት ጋር የተመሰረተው የብሔራዊ አስመላሽ ኮሚቴ በችግር ውስጥ ይገኛሉ ያላቸውን ከ71 ሺህ በላይ የሚሆኑ ኢትዮጵያውያን ስደተኞችን ማስመለሱ የሚታወስ ነው። አሁን ደግሞ ለሁለተኛ ዙር ስደተኞችን ለማስመለስ ዝግጅት ማድረጉን ገልጿል። በቅርቡ ለሁለተኛ ዙር ዜጎችን ለመመለስ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ እና የአደጋ ስጋትና አመራር ኮሚሽን ኮሚሽነር አምባሳደር ሽፈራው ተክለማርያም በጋራ የተመራ ቡድን በስደት ተመላሾች ጊዜያዊ ማረፊያ ጉብኝት አድርገዋል። አምባሳደር ብርቱካን አያኖ ጉብኝቱ በአሁን ሰዓት ተመላሾቹ የሚገኙበትን ሁኔታ ለማየት እንዲሁም ደግሞ የሚያስፈልግ የግብዓት አቅርቦት ካለ እሱን ለማሟላት፣ በተጨማሪም ደግሞ ለሁለተኛ ዙር ከሳውዲ አረቢያ ለሚመለሱ ዜጎች ቦታው አመቺ እንደሆነ ለማጥናት ያለመ ጉብኝት እንደሆነ ተናግረዋል። በጉብኝቱ ላይ የውጭ ጉዳይ ሚኒስቴር፣ የጤና ሚኒስቴር፣ የሴቶችና ማህበራዊ ጉዳይ ሚኒስቴር እንዲሁም ደግሞ የብሔራዊ አደጋ ስጋት አመራር ኮሚሽን ከፍተኛ አመራሮች ተገኝተዋል። ከዚህ ቀደም አዲስ ዘይቤ በህገወጥ መንገድ የገቡ ኢትዮጵያውያን ስደተኞች ላይ በሰራው ዘገባ በርካቶች ለችግር የተጋለጡ እንደነበሩ፣ በጸጥታ ኃይሎች የመሳደድ ችግር እንደሚያጋጥማቸው እንዲሁም ደግሞ ኤምባሲዎች ላይ የተቀላጠፈ አሰራር ባለማግኘታቸው ምክንያት ለችግርና ለእንግልት እንደተዳረጉ የሚያሳይ ዘገባ መስራቱ ይታወሳል። ከተወሰኑ ወራት በፊት በኢትዮጵያውያን ስደተኞች ላይ የሚያነጣጥር እስር በመበራከቱ ምክንያት የኢትዮጵያ መንግስት ከሳውዲ አረቢያ መንግስት ጋር በጉዳዩ ላይ የሚወያይ ከሃይማኖት አባቶች፣ ከዝነኛ ሰዎች እንዲሁም ከዲፕሎማሲ ባለሙያዎች የተውጣጣ ልዑክ በማዋቀር ስራ መጀመሩ ይታወሳል። ተመልካቾቻችን፣ የዛሬው የዘይቤ ፕላስ ወሬ ይህን ይመስላል። መልካም ጊዜ።